ዛሬ ደግሞ እዚህ ስላለው ደስ ብሎኛል። እዚህ ቤት ስላለው ስለ እግዚአብሔር መንፈስ ሁሌ ጌታን አመሰግናለሁ። እግዚአብሔር ይባረክ። እዛም ቦታ ደግሞ ቦታ ስለሰጠን፣ እየሰራ ስላለ፣ እግዚአብሔር እያደረገ ስላለ፣ ሃሌሉያ፣ እግዚአብሔር አምላክ ይባረክ። Prophet ን በጣም ነው የምወደው። እግዚአብሔር አምላክ ይባርከው። ባለቤቱን ልጆቹን እግዚአብሔር ይባርክ። እንደገና እነ ፓስተርን፣ እነ ቅዱሴን፣ ሁሉንም እግዚአብሔር አምላክ ይባርካቸው። ከኔ በፊት የሚያገለግሉትን እግዚአብሔር አምላክ ይባርካቸው። ኢየሱስ ጌታ ነው በሉ እስቲ። ድገሙና አውጁ። ከኢየሱስ ውጭ ያለ ገዢነት የፈረሰ ይሁን። እናንተና የእናንተ የሆነውን መግዛት የሚፈልግ አናቱ ይወጋ። የትኛውም ባሪያ ሊያደርግ ያለ ጨለማ ይሰባበር። እናንተ ላይ አፉን የከፈተ እባብ ይሰበር። አንዴ አውጁ እስቲ፣ ኢየሱስ ጌታ ነው በሉና። የከበባችሁ ይበተን። የተራገመ ምላሱ ከተናጋው ይጣበቅ። ፊቱን እናንተ ላይ ያነሳ ጨለማ ይሰበር። አፈርሰዋለሁ በኢየሱስ ስም ይመታ። ታላባሻከራ ፓራዲያስ። የከበባችሁ ይገንጠል። እናንተን አዋርዳለሁ ያለ ይዋረድ። አውጁ ከኔ ጋር እስቲ፣ ኢየሱስ ጌታ ነው በሉና። ዝም ብዬ አንድ አዋጅ ላውጅ ነው የመጣሁት፣ ህዝቤ ላይ አውጅ ስላለኝ እና እሱን ላውጅ ነው የመጣሁት። የምታውቁት ቃል ዘፍጥረት መጽሐፍ ምዕራፍ 17 ቁጥር 1 ላይ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት አደርግሃለሁ እያለ ይነግረዋል። ስሙኝ፣ እግዚአብሔር ዘፍጥረት 12 ላይ ነው አብርሃምን ያስወጣው። ና ከአባት ቤት ከአገር ከዘመድ ብሎ አስወጥቶት እዚች ምድር ላይ አደረሰውና እቺን እሰጥሃለሁ አለው። ከዛ ደግሞ የእግዚአብሔር ዘላለማዊ አጀንዳውን ነገረው፣ ዘር እሰጥሃለሁ አለው። እና አብርሃም ጠበቀ። 15 ላይ መጥቶ እግዚአብሔር አልረሳሁትም፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለው። አብርሃም ጠበቀ፣ ግን ምንም ልጅ ሳይኖረው ገፋ እና እድሜው ስንት ደረሰ? በ75 ዓመቱ ወጥቶ 99 ሆነው almost 100 ገባ። እትዬ ሳራ ደግሞ 90 ደረሳት። እና እዚህ አሁን ዘፍጥረት 15 ላይ ሲደርሱ ይሄንን ቦታ የዕብራውያን ጸሐፊ በደንብ አድርጎ ነው የሚነግረን። ምን ይላል? ሙት የሆነውን የእሱን ሰውነት እንደገና ሙት የሆነችውን የሳራን ሰውነት በእምነት ሳይደክም ተመልክቶ ይላል። ይሄ ምን ማለት ነው? እነ አብርሃም ቤት የሚዘመረው ሞተናል፣ ሞተናል፣ ሞተናል እያሉ ነው። እና በቃ ሙታን ነን እያሉ ሲዘምሩ ነው እግዚአብሔር አንኳኩቶ እንዴት ዋላችሁ ብሎ እዚህ ቤት የገባው። እና ገብቶ ሞተናል ሲሉት እግዚአብሔር ግን አብሯቸው ሞታችኋል አላለም። ሞተናል፣ አዎ፣ ሞታችኋል፣ አዎ። እኔ ደግሞ እናንተ ሞተናል ከምትሉት ሕያው አወጣለሁ። እናንተ ምንድናችሁ? ሞተናል። እኔ ደግሞ እንደዚህ ነው የማደርገው፣ የሞተ ነገር ውስጥ ሕያው አወጣለሁ። ከዛ እንደዚህ አለው፣ ስማ አለው፣ ቃል ኪዳኔን በእኔና በአንተ መካከል አኑሬያለሁ። እሱን ቃል ኪዳኔን እያሰብኩ አደርጋለሁ። ምን ማለት መሰላችሁ? ዘፍጥረት 15 ላይ ትዝ ይላችኋል። እግዚአብሔር አብርሃምን ቃል ኪዳን እንገባባ አለው። እሺ አለው። ሰንጥቅልኝ አለው። ሰነጠቀና አብርሃም ሲጠብቀው አለ እግዚአብሔርና አብርሃም ቃል ኪዳን ሊገቡ በኋላ እግዚአብሔር ስለቆየ አብርሃም አሞሮች መጡ፣ አባረረ፣ ደከመው። እየጠበቀ እያለ ጨለመ። አብርሃም አቃተውና እንቅልፍ ጨው አድርጎ ሲወስደው እግዚአብሔር ብቻውን መጣና በተሰነጠቀው መሃል አልፎ ሄደ። እና አብርሃም ሲነቃ እግዚአብሔር ጨርሷል አልፎ። ብድግ ሲል አታስብ እኔ ምዬልሃለሁ ብሎ ትቶት ሄደ። ለዚህ ነው መጽሐፍ ቅዱስ ራሱም ኢየሱስ ሲናገር እንደዚህ አለ፣ እግዚአብሔር አለ በማንም በሌላ ከሱ የሚበልጥ ስለሌለ የሚምልበት ስለሌለ በራሱ ማለለት። ምን ብሎ? አደርገዋለሁ ብሎ። ምኑን? ዘር አመጣለሁ እንዳለ ዘሩን ሊያመጣ ማለለት። ይሄ ደግሞ ምን ማለት መሰላችሁ? ይሄ መጽሐፍ ቅዱስ ጥቅልሉ ዋናው ሐሳብ ነው። ኢየሱስ ክርስቶስ እንደሚመጣ እግዚአብሔር ዘፍጥረት 3:15 ላይ ነው የተናገረው። ምን ብሎ? የሚመጣ ዘር አለ ከሴቲቱ፣ ምን የሚያደርግ? የእባቡን ጭንቅላት የሚቀጠቅጥ እሱ ዘር ይመጣል ብሎ ለአዳም ነግሮት ነበር። እዩ፣ አዳም ተቀብሎ ለሴት፣ ሴት ተቀብሎ ለሄኖክ፣ ሄኖክ ተቀብሎ ለማቱሳላ፣ ማቱሳላ ተቀብሎ ደግሞ ለኖህ፣ ኖህ ተቀብሎ ደግሞ ለሴም፣ ሴም ተቀብሎ ለታራን ተናግሯል። ግን ጋሽ ታራ አካባቢ ተቋርጧል። ምክንያቱም አብርሃም ኢየሱስን ሳይሆን የሚጠብቀው ጨረቃ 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 አለ እያለ ጣዖት ይዞ ይዞራል እዛ ከለዳውያን። እግዚአብሔር ኢየሱስ ሲረሳበት አይወድም። ተናዶ ነው ጋሽ ታራን ትቶ አብርሃምን ብቻውን ይዞት ወጣ። ከዛ አውጥቶ እንደዚህ አለው፣ እሰጥሃለሁ። ምን ዘር? ምን አይነት ዘር? የእባብ ራስ የሚቀጠቅጥ አመጣዋለሁ። ምን የሚያደርግ? የኃጢአትን ጉልበት ሰብሮ ህዝቡን ነፃ የሚያወጣ። እግዚአብሔር አቤት፣ ይሄንን የምታመጣውን ዘር ግን እንዴት ነው? የማንንም ጽድቅ አይቼ አይደለም። የማንንም ቅድስና አይቼ አይደለም። የማንንም ጸሎት አይቼ አይደለም። እና ምን አይተህ ታመጣዋለህ? የገባሁትን ኪዳኔን እያየሁ አደርገዋለሁ። ለአብርሃም ማለለት ማለት እሱ ነው። የገባሁትን ኪዳን እያየሁ አብርሃም ጸሎትን አይደለም፣ ኢየሱስን ሊያመጣ የሚችል አንድም ቅድስናም ጸሎትም ሕይወትም ያለው ሰው የለም። ሁላችን የመርገም ጨርቅ ነው ጽድቃችን። እግዚአብሔር ኢየሱስን እንዴት ሰጠን? ኪዳኑን አስቦ በማ ፊት የገባውን? በአብርሃም ፊት የገባውን። እሺ፣ ይሄ ጥቅልሉ ሐሳብ ነው አይደለ? ዛሬ እናንተን የምመርቅበት ቃል ይሄ ነው። ምን ካላችሁኝ እንደዚህ አብርሃምን እግዚአብሔር እንደዚህ አለው፣ ኤልሻዳይ ነኝ። ኢየሱስን ብቻ ደግሞ አይደለም አመጣው፣ እናንተ የሞታችሁት ውስጥ ህይወት አመጣለሁ አለ። እንዴት ላብራራልህ አለው። እንግዲህ በደንብ እንዲገባችሁ ነው የምነግራችሁ። ኤልሻዳይ ማለት ሁሉን ቻይ ነው አይደለ? በደንብ ሲፈነከት ደግሞ I'm the feeder of all ማለት ነው። የሁሉ መጋቢ ማለት ነው። የሁሉ መጋቢ ማለት ደግሞ ምን ማለት መሰላችሁ? ለአብርሃም እንዲህ ያለው ነው እግዚአብሔር። ያው አንድ ጎረምሳ ወንድና ጎረምሲት ሴት አልጋ ላይ ስለተኙ አይደለም ልጅ የሚገኘው፣ እኔ ስሰጥ ነው። እናስ ዋናው ያለው ተቀባዩ ላይ ሳይሆን ሰጪው ላይ ነው። የዘላለም ሕይወት፣ የዘላለም ሕይወት የት ነው ያለው? ሰጪው ላይ፣ ኢየሱስ ላይ። የማንም ጉብዝና የኢየሱስን ሕይወት አላመጣውም። ሰጪው ዝም ብሎ ሰጥቶናል። ለአብርሃምስ ይስሐቅን ዝም ብዬ እሰጥሃለሁ፣ ደክሜያለሁ። አሁን የተቀባይ ጉዳይ አይደለም፣ የሰጪው ጉዳይ ነው። እናስ ስሰጥ የማይቀበል የለም፣ ካልሰጠው ደግሞ ጎትቶ የሚያወርድ የለም። ስለዚህ ለዚህ ሁሉ ሕዝብ ልጅ የሰጠሁት እኔ ነኝ። ሞታችኋል አይደለ? አዎ ሲለው እኔ ሰጪው ስላልሞትኩ እሰጥሃለሁ። እኔ ስሰጥ የሚከለክለኝ የለም። ስለዚህ እሰጣለሁ አለ። ለዚህ በደንብ ይሄ ቃል እንዲገባችሁ ትዝ ይላችኋል። ማርያም በአገር ሰላም ስራዋን እየሰራች አንድ ቀን ሰላም ለአንቺ ይሁን አላት። ዞር ብላ ምን አይነት ሰላምታ ነው ስትለው የሰው አይደለም የመልአክ ነው። እሺ ገብርኤል እባላለሁ እና እግዚአብሔር ፊት ነው የምቆመው እና ምን ፈለግ? ተልኬ መጥቻለሁ። ምን ትጸንሻለሽ? ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ነው የምትይው፣ አማኑኤል እግዚአብሔር ከኛ ጋር ብሎ ሲጨርስ ነገረችው። እኔ የምልህ ወንድ አላቅም። ይሄ ማለት ዮሴፍ እጮኛዋ ነው፣ ሊሂድ ወይ ነው። እና ወንድ አላቅም ስትለው አያስፈልግም። ለምን? ሰጪው አለ እና ሰጪው ያስቀምጠዋል። መንፈስ ቅዱስ አንቺ ውስጥ ያስቀምጠዋል። እኔ አዋጅ አለኝ፣ ሰጪው እጅ ይሻገራል። እኔ አዋጅ አለኝ፣ እግዚአብሔር እንደዚህ ብሎኛል፣ ከሰጪው እጄ ጋር ህዝቤ ይሻገራል። አዋጅ አለኝ፣ አዋጅ አለኝ። አንገለበጥም፣ ገልብጠን እንሻገራለን። ትጥቃችንን አንፈታም፣ በሰጪው እግዚአብሔር እንሻገራለን። ከኔ ጋር የሚያውጅ አለ? ኤልሻዳይ። ጤንነት ነው፣ አዋጅ አለኝ፣ ሰጪው እጅ አለ። ገንዘብ ነው፣ ሰጪው እጅ አለ። እኔ ዛሬ አዋጅ አለኝ። በልቶ ለሚሞት አይደለም። የሆነ ሰው በሱ ምድር ይሻገራል። የሆነ ሰው ቤተሰቡ በሱ ይሻገራል። የሆነ ሰው ቢዝነሱ ይሻገራል። የሆነ ሰው አገልግሎቱ ይሻገራል። አላቆምም፣ አላቆምም። የከበቡኝን በትኜ አልፋለሁ። ወሬኛውን ገልብጬ አልፋለሁ። የተነሳብኝን ረግጬ አልፋለሁ። ለምን መሰለህ? ጉልበት የኤልሻዳይ እጅ ነው።
ጋር የሚያውጅ አለ? ስለ ቤታችሁ እግዚአብሔር ምንድን ነው? እስቲ ልስማው። አውጁ፣ እስቲ ልስማው። ለጤናችሁ ምንድን ነው? ለስራችሁ ምንድን ነው? ስማ፣ እዚህ ምድር ላይ ነው የምንኖረው። ሁሉም ይመለከተናል። ግን ይገርምሃል፣ እኛን ሌላ የሚደግፍ እጅ አለ። እኔ አዋጅ አለኝ። በጣም የተማሩ ትጥቅ ሲፈቱ እኛ እንሻገራለን። በጣም ትልልቅ ስልጣን ያላቸው ሲቆሙ እኛ እንሻገራለን። በጣም ብዙ አጋንንት የሚያስጨንቃቸው እያሉ እኔ እሻገራለሁ የሚል አሜን ይበለኝ። ስሙኝ፣ አብርሃም እንደሱ ነው ያለው። ጉዳዩ የአንተ የተቀባዩ አይደለም። እውነት ነው፣ ሞተሃል። አሁን እኔ የምነግርህ ግን አለው እጄን ተማምኜ ነው። የእኔ እጅ ሲሰጥ የሚከለክለው የለም። ካልሰጠ ደግሞ ጨምድዶ የሚያሰጠው የለም። አሁን ለዚህ ቤት እንደዚህ ነው የምለው፣ የሚሰጠው እጅ ተዘርግቷል። የሚሰጠው እጅ ተዘርግቷል። ማንም ታግሎ የማያስከፍተውን እግዚአብሔር ለእናንተ ከፍቶታል። ስሙኝ፣ ስለ አብርሃም ሲነገር እንደዚህ ነው ያለው። ስሙኝ፣ እቺ ብቻ ልንገራችሁና በቃ በዚሁ ጸሎቴ ውስጥ ልግባ። እዩ፣ አብርሃም ይስሐቅን ወስዶ ሊያርደው አጋድሞ ምናምን ከጨራረሰ በኋላ እግዚአብሔር ያንን መስዋዕቱ ካሳየው ካረደ በኋላ ሲመለስ ስለ አብርሃም እንዲህ ተብሎ ነው የተጻፈው። በጣም ደስ የሚለኝ ቃል፣ አብርሃም አመነ። በማ? በእግዚአብሔር። ምን አይነት እግዚአብሔር? የሌለን እንዳለ አድርጎ በሚጠራ። የለም እኮ፣ እግዚአብሔር ግን ና ሲለው ይመጣለታል። ትዝ አይላችሁም? ዘፍጥረት ላይ ሰማይ የለም እኮ፣ ሰማይ ነይ ሲላት እሺ ብላ መታለች። ያንተ የ50 ብር ጥያቄማ እንዴት ፈጥኖ አይመጣም? እኔ አውጃለሁ፣ የሌለን እንዳለ አድርጎ በሚጠራ እግዚአብሔር ይጠራል። የጠፋ ነገር ይመለሳል። የሞተ ነገር ይነሳል። ልንገራችሁ፣ የሌለን እንዳለ አድርጎ በሚጠራ። ሁለተኛስ ይስሐቅን ያረድከው እንዴት ነው? ልታርደው የወሰድከው እንዴት ነው ሲሉት እንደዚህ አለ፣ የሞተን ሕያው አድርጎ በሚያነሳ በእግዚአብሔር ታምኖ። ወይ እኔ አሁን በቃ አዋጅ ላውጅ። በቃ ቆም በሉና በዚሁ ልጸልይ። ጸሎታችንን እንጸልይ። እጆቻችሁን ከፍ አድርጉት። ደለ በገደ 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 በገስ ሻካራ ፓራዲያስ ማርዳ ካስታ ማርዳ ካስታ። የምትወርሱበት የእምነት ቃል አፋችሁ ላይ ይግባ። እማትሸነፉበት እሳት ይግባ። እማትሸነፉበት እሳት ይግባ። ትጥቃችሁ የማይፈታበት ክብር ይግባ። እማትለመዱበት ክብር ይግባ። እማትወድቁበት ክብር ይግባ። ኦ ኦ፣ እኔ ዛሬ እንደዚህ እያየሁ ነው ማውጀው። ከሆነ ሰው ፊት ከልካይ ተነሳ። ከሆነ ሰው ፊት አይቻልም የሚል ሐረግ ተቀደደ። ከሆነ ሰው ፊት አንተ አይገባህም የሚል ግድግዳ ፈረሰ። ከሆነ ሰው ፊት አንተ ደካማ ነህ የሚል ነገር ተሰበረ። ከሆነ ሰው መንገድ፣ ከሆነ ሰው መንገድ ተስፋ አስቆራጭ እባብ ወደቀ። ከሆነ ሰው መንገድ ምርኮ የዋጠ ዘንዶ ተወጋ። ከሆነ ሰው መንገድ እግዚአብሔርን አለመምሰል ወደቀ። ሄይ! እኔ ዛሬ አውጃለሁ። ከሆነ ሰው ህይወት ተሸናፊነት ተራገፈ። ከሆነ ሰው ህይወት ወዳቂነት ተሸነፈ። ዳላባሻ ካራ ፓራዲያስ። ኦ፣ እኔ እግዚአብሔር እንዲህ ይለኛል፣ የልጆቼን እጅ ቀባለሁ፣ ለመፍትሄ ቀባለሁ። ስማ፣ የታመመ ይፈወሳል። ባንተ እጅ ድንቅ ታምራት ይሆናል። የሆነ የወደቀ ጎጆ ባንተ ይነሳል።
እኔ አሁን ማውጀው ለእናንተ አይደለም፣ ከእናንተ አልፋችሁ አንዶቻችሁ ለዘሮቻችሁ ይሆናል። አንዳንዶቻችሁ ከተማ አሳልፎ ይስጣችሁ። አንዳንዶቻችሁን ሀገር አሳልፎ ይስጣችሁ። አንዳንዶቻችሁን ከሟርተኛ እየነጠቀ ይስጣችሁ። አልቆምም፣ አልቆምም፣ አልቆምም። ወሬ የሚያቆመው ማንነት የለኝም። ክፉ ሰው የሚያቆመው አገልግሎት የለኝም። ክፉ ሰው የሚያቆመው የሚያፈርሰው ቤት የለኝም። የእግዚአብሔር ቃል እንዲህ ነው የሚለው፣ የዳዊት ቤት እየበረታ የሳኦል ቤት እየደከመ ሄደ። እኔ ዛሬ አውጃለሁ፣ በኤልሻዳይ እጅ ይበረታል። ቤትህ ይበረታል። ንግዴህ ይበረታል። ጤና ይበረታል። ጎስቁለን አንሻገርም። እንደ አንበሳ እያስፈራ እንሻገራለን። ያዙ አጠገባቸው ያለው ሰው የመጨረሻ ጸሎት። እግዚአብሔር እንዲህ ይለኛል፣ በልጆች አልለመድም። የማይለመድ ቅባት እግዚአብሔር ከፊት ይሰዳል። Wow! እኔ አንዳንድ ሰዎች አያለሁ ቤተሰብ መሃል ሲገቡ ሲደነግጡ፣ ቤተሰብ መሃል ሲመለሱ ሲያስደነግጡ፣ ጓደኛ መሃል ይኸው ቃል መጣልኝ፣ ስሙኝ። እዩ በሰላም ጓደኞቹ መሃል ቁጭ ብሎ ድንገት ያ ነቢይ ዘይት አፍስሶ እንዳነገሰው ጓደኞች መሃል የሚያነግስ ቅባት ያገኝሃል። ቤተሰብ መሃል የሚያነግስ ቅባት ያገኝሃል። እማትቀልበት ቅባት ያገኝሃል። እማትዋረድበት ቅባት ያገኝሃል። ለመዋረድ አልሻገርም፣ እየገለበጥኩ እሻገራለሁ። ስሙኝ ስሙኝ፣ እንዲህ አይነት ልጆች ሁሉ ያለው ዛሬ ስሙኝ፣ 0% ጠላት እድል ፈንታ የለውም። 0%፣ 0% ጠላት እድል ፈንታ የለውም። ስሙኝ፣ ሳምሶን ጸጉሩ ታስሮ ተኝቶ ድንገት ደሊላ መጣ ፍልስጤም መጡልህ ስትለው የሚዋረድ መስሏት ስታየው አልተዋረደም፣ ገንጥሎ ገልብጧቸው ነው የሄደው። እንደዚህ ይላል፣ የከተማውን በር ገንጥሎት ሄደ ይላል። እኔ የተከበባችሁ ሰዎች ገንጥላችሁ ትሄዳላችሁ። ተሸነፍኩ የምትሉ ሰብራችሁ ትሄዳላችሁ። የሆነ ሰው ስራ ገንጥሎ ያልፋል። የሆነ ሰው ቤት ገንጥሎ ያልፋል። የሆነ ሰው አገልግሎት ገንጥሎ ያልፋል። መተተኛ ላይ አቆሞ ይሻገራል። ደጋሚ ላይ አቆሞ ይሻገራል። ኤራባሻከራ ፓራዲያስ ዳላባገረበገደበገደበገደበገደበገስ ኦራባሻከራ ፓራዲያስ። ያዙ፣ አጠገባቸው ያለውን ሰው ያዙት። አንዴ እንድናውጅ ነው። አንዴ እንድናውጅ። ለነገ አልቀጥርም። መንፈስ ቅዱስ እንደሱ እያለኝ ስለሆነ እግራችሁ አሁን ከዚህ ቤት ሲወጣ መስራት ይጀምራል። ስሙ ስሙ፣ እግራችሁ ገና ከዚች አዳራሽ ሲወጣ የምስራች ስልክ ይደወላል። በዚህ ሌሊት ይሄ ማታ ሳይነጋ፣ ይሄ ማታ ሳይነጋ ከበርሽ የሚል ስልክ ትሰሚያለሽ። ይሄ ማታ ሳይነጋ ተሳካል የሚል ስልክ ትሰማለህ። ይሄ ማታ የው ሎዶባር ሎዶባር ሄዶ ዮፍታሔ ና ና ንገስብን እንደተባለ ይሄ ማታ ሳይነጋ ኤልሻዳይ እጅ ረዳህ ይባላል። ይሄ ማታ ሳይነጋ ኤልሻዳዩ ፈወሰ ይባላል። ይሄ ማታ ሳይነጋ ኤልሻዳዩ ድንኳንህን ደገፈው ይባላል።
ያዙ እና ልናውጅ ነው። አጠገባችሁ ያለውን ሰው ያዙት። ልናውጅ ነው። አብረን ከእናንተ ጋር ከመንፈስ ቅዱስ ኃይል ጋር ሆነን ልናውጅ ነው። ያዙት። አንዳንዶቹ ይኸውልህ በጣም መተት ድግምቱን የሚገነጣጥሉበት እሳት እግራቸው ውስጥ ይገባል። እንደ እብድ አየር ላይ ሊያሮጣቸው፣ እንደ እብድ የተዘጋ ነገር ላይ አስጥሶ ያሻገራቸው። አንዳንዶቹ እጃቸው ላይ ጨረር ይገባል። ድንቅ ተአምራት ይሆናል። የጎደለ ሸለቆ ይሞላል። እጃቸውን ሲያነሱ እግዚአብሔር ፈጥኖ ይወርዳል። እጃቸውን ሲያነሱ ተራራው ይነቀላል። እጃቸውን ሲያነሱ ያልተለማመዱ ተአምራት ይሆናል። ያዟቸው፣ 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 ያዙ፣ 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 ዝም ብላችሁ ያዙ። ዴሌ በገደ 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 በገስ እኔ የተዘጋ ነገር ሁሉ ሲገነጣጠል እያየሁ ነው። እንደ ግድግዳ የቆመ ነገር ሲፈርስ እያየሁ ነው። አንዳንዶቹ ደግሞ ተነቀል ሲሉ የሚነቀልበት ቃል ይገባል። ተተከል ሲሉ የሚተከልበት ቅባት ይገባል። አፋቸው ላይ የስልጣን እሳት ይገባል። ከቤታቸው ላይ ይነቅላሉ። የእግዚአብሔር ያይደለውን ይነቅላሉ። ከምድራችን ላይ ይነቅላሉ። ከዘር ማንዘሮቻቸው ላይ ይነቅላሉ። እኔ በጣም እያየሁ ነው። መንፈስ ቅዱስ እናንተን እዚህ እየቀባ፣ እዚህ እየቀባ ሰፈር አጋንንት ደንግጦ ሲለቅ እያየሁ፣ ከልካይ ደንግጦ ሲለቅ እያየሁ፣ አልችላቸውም ዛሬ እያለ ትቶ እየሄደ ነው። አንዳንዳችሁ ቤት እናንተ እዚህ ሆናችሁ መላእክቶች ገብተዋል። ያልተበላሸ ነገር እየተስተካከለ ስትሄዱ አዲስ ነገር ያገኝሃል። ወደ ቤት መሄድ የሚያስጠላችሁ ሰዎች የምስራች አለኝ። መንፈስ ቅዱስ ቀድሟችኋል። የእግዚአብሔር ሰላም ቀድሟችኋል። ያዙ፣ ያዙ፣ አጠገባችሁ ያለው ሰው ያዙ። አሁን ተዘጋጁና አውጁ ከኔ ጋር። ተዘጋጁና አውጁ ከኔ ጋር። በደንብ ያዙ። ከባድ ቅባት አሁን ይገባል። እንደ እብድ እንደ ሌላ ሰው ነው የሚያደርጓችሁ። ሰዎች ሁሉ አያውቋችሁ። ፊታችሁ ይቀየራል። ተሸናፊ ሳይሆን እንደ ደቦል አንበሳ ፊታችሁ ይከብዳል። ያያችሁ ይደነግጣል። የሰማችሁ ይገዛል። የነካችሁ ይንበረከካል። እናንተን የነካ መንፈስ ቅዱስን ይነካዋል። መተት ያሰረው ይደፋል። የተማማለ እናንተ ጋር ሲደርስ መሐላው ይፈርሳል። ኪዳኑ ይደቃል። የእግዚአብሔር ኪዳን ያሻግራችኋል። ያዙና ከኔ ጋር አውጁ። ኤልሻዳይ በሉ እስቲ። ድገሙና አውጁ። ድገሙና አውጁ። ያው እየገባ ጨረር እያየሁ ነው። ድገሙና አውጁ እስቲ። ድገሙና አውጁ። የመጨረሻ አውጁ። ይሄ ኤልሻዳይ አብሯችሁ ይግባ፣ ለጤናችሁ ይግባ፣ ለራያችሁ ይግባ፣